አየሽ፣ ሁለተኛ እንደሰማ ነው የሚፈርደው። ከዛስ ፍርዱም ቅን ነው፣ የላከኝን ፍቃድ አለ። በቃ እኔ የራሴ ፍቃድ ሳይሆን የላከኝ እኔ መልእክተኛ የተላኩኝ ነኝ አለ። የላከኝን ፍቃድ እንጂ ፍቃዴን አልሻምና አለ። ከዛ ምን አለ መሰለሽ ቀጥሎ እኔ ስለ ራሴ ብመሰክር ምስክርነቴ እውነት አይደለም፣ ስለ እኔ የሚመሰክር ግን ሌላ ነው አለ። ሌላ አካል አለ። ሌላ ራሱን የቻለ ሌላ አካል አለ። እና ይህንን አምላክ ደግሞ ኢየሱስ ሲናገር ማቴዎስ ወንጌል I think ምዕራፍ 9 ይመስለኛል። እስቲ እዛ ላይ ካለ ለይለሽ ምዕራፍ 9 ቁጥር 23 አካባቢ ማለት ነው ምን እንደሚል። Okay፣ ምዕራፍ
አንድ ጥያቄ ልጠይቅህ።
ትጠይቅኛለሽ። ቆይ አንድ እንደው አዳምጪኝ ትንሽ ብቻ ትንሽ አዳምጪኝና ትጠይቅኛለሽ። ኤፌሶን ምዕራፍ 4 ቁጥር 6 ላይ እንሂድና ልብ አድርጊ። ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። አንድ አምላክ። ይሄ አንድ አምላክ ማን እንደሆነ ላሳየሽ፣ ማን እንደተባለ። አንድ አምላክ ተብሎ የተጠቀሰው Bible ላይ አንድ ማንነት ብቻ ነው። አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 6 ላይ ማለት ነው። ምን አለ ነገር? እሺ ምን አለ መሰለሽ? ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ ማን አለን ይላል? አብ አለን። አብ አለን። በቃ አንድ አምላክ አብ ብቻ ነው። ኢየሱስ ምንድን ነው ካልሽኝ፣ ኢየሱስ መልእክተኛና ነብይ ነው። ማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ እንየው ምን እንደሚል። ያው ኢየሱስ ስለ ራሱ ሲናገር ኢየሱስም ነብይ ከገዛ ሀገሩና ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አለ። ራሱ ምን አለ? ነብይ። ልብ አድርጊ ቢፍቱ፣ እሱ ነብይ ነው። ኢየሱስ አንድ ቀን እኔ አምላክ ነኝ አላለም። እንደውም አምላክ አለኝ እኔ አምላክ አይደለሁም ብሏል። እዚሁ ማርቆስ ወንጌል ላይ ምዕራፍ 10 ቁጥር 17 ጀምሮ ምን ይላል መሰለሽ? እሱም በመንገድ ሲወጣ አንድ ሰው ወደ እርሱ ሮጦ ተንበረከከና ቸር መምህር አለው። ምን አለው ቢፍቱ? ቸር መምህር አለው። ከዛስ የዘላለም ሕይወት ወርስ ዘንድ ምን ላድርግ ብሎ ጠይቀው። ልብ አድርጊ። ኢየሱስም አለ ስለምን ቸር ትለኛለህ አለ። ልብ አድርጊ። ቸር አትበለኝ አለው። ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ታዲያ ኢየሱስ እኔን ቸር አትበሉኝ እኔ እግዚአብሔር አይደለሁም እያለ አይደለም ቢፍቱ? አዎ clearly ማለት ነው። ስለዚህ ኢየሱስ እኔ እግዚአብሔር አይደለሁም ቸር አትበሉኝ፣ እኔ ነብይ ነኝ፣ መልእክተኛ ነኝ፣ እንዳውም አምላኬና አምላካችሁ እያለ ይናገር ነበረ። ስለዚህ መመለክ ያለበት አንዱ አምላክ እንጂ ኢየሱስም አምላክ አይደለም። እንዲሁም ደግሞ ኢየሱስ ብቻ ሳይሆን ማርያምም አትመለክም። ምክንያቱም እኮ ልብ አድርጊ፣ አምላክ ይሞታል ብለሽ ታምኛለሽ? አይሞትም አይደለ? አምላክ ይሞታል እንዴ? አይሞትም። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 ቁጥር 16 ላይ እንዲህ በማለት ይናገራል። እሱ ብቻ የማይሞት ነው አለ። እሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንድስ እንኳን አላየውም፣ ሊያየውም አይችልም። ለእርሱ ክብርና የዘላለም ኃይል ይሁን አሜን አለ። ምን አለ? አይሞትም አምላክ ኢየሱስ እስከተባለ ኢየሱስማ ሐዋርያት ስራ ምዕራፍ 13 ማን ነው ምዕራፍ I think 13 መሰለኝ ቁጥር 34 ላይ እንዲህ በማለት ይናገራል። ልብ አድርጊ። እንደገናም ወደ መበስበስ እንዳይመለስ ከሙታን እንዳስነሳው እንዲሁ የታመነውንም የዳዊትን ቅዱስ ተስፋ እሰጣቸዋለሁ ብሏል አለ። ስለዚህ እንደገናም ወደ መበስበስ እንዳይመለስ ከምን አስነሳው? ከሙታን አስነሳው ይላል። ያስነሳው ደግሞ ማን ነው ካልሽኝ ዮሐንስ ወንጌል ማን ነው? እዚሁ ሐዋርያት ስራ ምዕራፍ 2 ቁጥር 34 ላይ ማለት ነው። ምን እንደሚል እንየው፣ ምን እንደሚል እንየው። ይህንንም ኢየሱስ እግዚአብሔር አስነሳው። ማን ያስነሳው? እግዚአብሔር። ታዲያ አሁን ጥያቄው ኢየሱስ ቅድም የተጠቀሰው ጥቅስ ላይ ማለት ነው ዮሐንስ ወንጌል ማነው ሐዋርያት ስራ ምዕራፍ 13 ላይ ምን አለ መሰለሽ? ከዚህም ሰው ይቅርታ ምን አለ? እንደገናም ወደ መበስበስ እንዳይመለስ አለ። መቃብር ውስጥ ቢተወው ኖሮ እግዚአብሔር ይበስ ነው። ዮሐንስ ወንጌል ራሱ ኢየሱስ ስለ ራሱ ሲናገር እኔ ማን ነኝ አለ መሰለሽ? ምዕራፍ 8 ላይ ቁጥር 40 ላይ እንዲህ በማለት ይናገራል ዮሐንስ ኢየሱስ ማለት ነው። ምን አለ መሰለሽ? ነገር ግን አለ ያው ነገር ግን አሁን ከእግዚአብሔር አለ የሰማሁትን እውነት የነገርኳችሁ ምን አለ ያትችን ሰው አየሽው ሰው አለ ከማን ሰምቶ ነው የሚናገረው? ከእግዚአብሔር ሰምቶ። ልብ አድርጊ። ስለዚህ ኢየሱስ ሰው ነኝ ነው ያለው። በቃ ኢየሱስ ሰው እኔ ሰው ነኝ አለ።
ነው የሚሰማው? ከእግዚአብሔር። እግዚአብሔር ደግሞ ምን አለ? ኢየሱስ ደግሞ ምን አለ መሰለሽ? ዮሐንስ ማን ነው? ዮሐንስ ወንጌል ምዕራፍ 14 ቁጥር 28 ላይ ምን አለ መሰለሽ? እኔ ሄዳለሁ ወደ እናንተ እመለሳለሁ፣ እንዳልኳችሁ ሰማችሁ። የምትወዱኝስ ብትሆኑ ከእኔ ማን ይበልጣል አለ? ከእኔ አብ ይበልጣል። ወደ አብን በመሄዴ ደስ ባላችሁ ነበር አለ። አምላክ አምላክን ይበልጣል እንዴ ቢፍቱ? በጭራሽ። ስለዚህ የአንድ አምላክ፣ የነቢያት ሁሉ አምላክ፣ የነቢያት ሁሉ አምላክ የሆነው እንዲህ በማለት ይናገራል። ይኸውልሽ ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ ማለት ነው። ይኸው እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው አለ። ስንት እግዚአብሔር ነው አለ? አንድ እግዚአብሔር ነው። አየሽ፣ አንድ እግዚአብሔር ነው ነው ያለው። ልብ አድርጊ። ስለዚህ ይሄ አንዱ እግዚአብሔር ሁሉንም ፈጥሯል። ሁሉንም፣ ኢየሱስ ሳይሆን እግዚአብሔር ነው። አንዱ እግዚአብሔር ሁሉንም ነገር ትንቢተ ኢሳይያስ ምዕራፍ 44 ላይ እንዲህ በማለት ይናገራል። ይኸውልሽ ምዕራፍ 44።
እንትን ኢየሱስ ማለት ነው እንደ ገብርኤል እንደ ሚካኤል እሱም እኮ ተላላኪ አይደለ እንዴ?
አይደለም፣ መልእክተኛ። በቃ እሱ መልእክተኛ ስልሽ ሰው ነበር እሱ። እነሱ እሱ መንፈስ ነው። ማን ነው? እነሱ መናፍስት ናቸው። ኢየሱስ ግን መንፈስ አይደለም። ኢየሱስ ሰው ነበር። እንደኔና እንዳንቺ ይበላ ነበር፣ ይጠጣ ነበር። አይደለ እንዴ? ወንድ ልጅ ነው እኮ ራሱ። ይኸውልሽ አሁን ወንድ ልጅ እንደሆነ ይናገራል። ወንድ ልጅ ነው ኢየሱስ። አምላክ ወንድ ልጅ ነው ብለሽ መቼስ አታምኚም አንቺ። ሉቃስ ወንጌል ምዕራፍ 1፣ ሉቃስ ወንጌል ምዕራፍ 1 ይኸው ቁጥር ከ31 ጀምሮ፣ እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙም ኢየሱስ ትይዋለሽ አለ። ኢየሱስ ምንድን ነው? ወንድ ልጅ ነው። አየሽ?
ወንድ ልጅ።
ስለዚህ አንቺ ወንድ ልጅ ታመልኪያለሽ፣ ጾታ ያለውን አካል። እንደውም even ተገርዟል ሁላ ላሳይሽ። ቆይ አንዴ፣ እንደው መገረዙንም ላሳይሽ። ቆይ አንዴ፣ ቆይ ላሳይሽ። ለዛ ነው እኛ ወንድ ልጅ አይመለክም ነው በቃ በአጭሩ። Okay ቆይ አንዴ ዋይፋዩን ላጥፋው። አንዴ ይቅርታ አስቸገረኝ። እሺ okay፣ ፍጡር የሚል ነገር አለ። ይኸው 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 እዚህ ጋር ኢየሱስ ፍጡር ነው የሚል አለ። እሺ ቆይ ላሳይሽ ነው። ቆይ ኢየሱስም የማይመለክ ከሆነ
እግዚአብሔርና አንድ እግዚአብሔር ብቻ ነው የሚመለከው ማለት ነው።
ጎበዝ። በቃ ያ አንዱ እግዚአብሔር ደግሞ ማለት ነው ያ አንዱ ያ ነቢያትን የላከ፣ ሁሉንም መልእክተኛ አድርጎ የላከ፣ ነቢይ አድርጎ የላከ ነው። በቃ ጣዖት አታምልኩ እያለ ነው በቃ እግዚአብሔር ማለት ነው። ስለዚህ አሁን ቢፍቱ ይህን ያህል ከሄድን ማለት ነው ስለ መጽሐፉ ደግሞ አንዳንድ ነገር ልበልሽ። መጽሐፉ ማለት ነው ይህ መጽሐፍ እንዴት ነው የሚለውን ነገር እኔ ለምሳሌ የአምላክ ቃል እርስ በእርሱ ይጋጫል ብለሽ ታምኛለሽ? አታምኚማ? እሺ ጥሩ። ኢየሱስ ይዋሻል ብለሽ ታምኛለሽ? አታምኚም አይደለ? ኢየሱስም ይዋሻል ብለሽ አታምኚም። አዎ። እሺ ኢየሱስ ተሰቅሏል ብለሽ ታምኛለሽ? ተሰቅሏል ብለሽ ነው የምታምኚው?
አልተሰቀለም። እግዚአብሔር ነው ሞታ እኮ ለሰዎች ስል፣ ለየኛ ስል፣ ለኛ በደል ስል ሞታ። ከዛ ግን ተነሳ ማለት እሱ ሞቱ ይችላል መነሳቱም ስለሚችል ለጠላቶች የኛ እንዳያሸንፉ የተጠቀመ ኃይል ነው።
አይ እኔ አልሞትም አላ ምን እናድርገው? እሺ በቃ ደግሞ ሰው ነበረ ቅድም እኮ።
ኢየሱስ ሞቶ ከዛ እግዚአብሔር ነው አስነሳው።
ጎበዝ።
ግን የተሰቃየው ሰው እኮ
አሁን ኢየሱስ ግን እኮ ኢየሱስ ነው፣ ያው ኢየሱስ ነው እንግዲህ እንደ መጽሐፉ ኢየሱስ። አሁን ግን ምን መሰለሽ ቢፍቱዬ፣ ኢየሱስ የሞተው ለሰዎች ኃጢአት ሲል ነው አደለ? የትኛው ኃጢአት ነው እስቲ ንገሪኝ።
እኛ የምንሰራ በደሎች ነው።
በአዳምና በሔዋን ምክንያት ነው። በቃ ላሳይሽ። እሺ አሁን እሱን ደግሞ ላሳይሽ። በቃ እሺ አዳምና ሔዋንን ምናምን እንተወውና ራሱ መጽሐፉ ምን ይላል ስለ ኃጢአት ምን ብሎ ይናገራል? ያው ትንቢተ ሕዝቅኤል ምዕራፍ 20 ቁጥር 18 ለማን ነው? ምዕራፍ 18 ቁጥር 20 መሰለኝ እንዲህ በማለት ይናገራል። ይኸውልሽ ከዚህን ጀምር ራሱ ማለት ነው። I think ይሄ ነው እንዴ? ምዕራፍ 20 ቁጥር 18 ነው ማለት ነው። Okay እሺ ያውልሽ እንዴ ምን ሆኖ ሕዝቅኤል okay 18 ነው። ያው ያውና አገኘሁት። እሺ አሁን በደንብ ልብ አድርጊና አዳምጪ።
አባቱ ግን ማን ነው? ምን አለ መሰለሽ? ከ19 ልጀምርልሽ። እናንተ ግን ልጅ የአባቱን ኃጢአት ስለምን አይሸከምም ትላላችሁ? ልጅ ፍቃድንና ቅንን ነገር ባደረገ ጊዜ፣ ትእዛዝንም ሁሉ በጠበቀና ባደረገ ጊዜ ፈጽሞ በሕይወት ይኖራል አለ። ፈጽሞ በሕይወት ይኖራል። እሷ ይኸው ኃጢአት የምትሰራ ነፍስ እሷ ትሞታለች አለ። የሚሞተው ማን ነው? ኃጢአት የሚሰራ ነፍስ ራሱ። ልጅ የአባቱን ኃጢአት አይሸከምም አለ። አባት የልጁን ኃጢአት አይሸከምም አለ። ገባሽ? አንቺ የልጅሽን፣ ልጅሽም ያንቺን አይሸከምም። አዳም ያንቺን አይሸከምም። አንቺም የአዳምን ኃጢአት አትሸከምም። የጻድቁ ጽድቅ በራሱ ላይ ይሆናል አለ። የኃጢአተኛውም ኃጢአት በራሱ ላይ ይሆናል አለ። ቀጠለ። ከዛ ምን አለ መሰለሽ? ያው ኃጢአተኛውም አለ ኃጢአት ከሰራ፣ ኃጢአተኛውም ካደረጋት ኃጢአት ሁሉ ቢመለስ፣ ትእዛዜንም ሁሉ ቢጠብቅ፣ ፍርድንና ቅንም ነገር ቢያደርግ ፈጽሞ በሕይወት ይኖራል እንጂ አይሞትም አለ። አየሽው? በሕይወት ይኖራል ኃጢአት የሰራ ሰው እንጂ ኃጢአት የሚባል መወራረስም የለም ነው። ስለዚህ ኢየሱስ ታዲያ ይሄንን አስመልክቶ አንድ ሰው የዘላለም ሕይወት ማግኘት የሚችለው መስቀል በኢየሱስ በመሰቀሉ ነው ወይስ በምንድን ነው የሚለውን ያብራራልን። ራሱ ኢየሱስ ያብራራልን። ምን አለ? ቅድም የጠቀስኩልሽ ጥቅስ አለ። ኢየሱስ በመንገድ ሲወጣ አንድ ሰው ወደ እሱ ሮጦ ተንበረከከና ቸር መምህር ሆይ፣ የዘላለም ሕይወት እወርስ ዘንድ ምን ላድርግ ብሎ ጠየቀው አለ። የዘላለም ሕይወት፣ ልብ አድርጊ፣ ዘላለም ለመኖር ማለት። ከዛ ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም፣ ይሄ አምላክ እንዳልሆነ አረጋገጠን፣ ቅድም አየን። ከዛ በኋላ ምን አለ? ትእዛዝን ታውቃለህ አለው። እንግዲህ የዘላለም ሕይወት እንዴት እንደሚገኝ ሊነግረው፣ ትእዛዝን ታውቃለህ፣ አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አታታል፣ አባትና እናትህን አክብር አለው። እርሱም መልሶ ይኸው እዚህ ጋር ምን አለ? እሱም መልሶ መምህር ሆይ አለው፣ ይህን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ አለ። Okay፣ ከዛስ ምን አለ? ኢየሱስም ወደ እርሱ ተመልሶ ማን ነው ተመልክቶ ወደደውና አንድ ነገር ጎደለህ፣ ሂድ ያለህን ሁሉ ሽጠህ ለድሆች ስጥ እያለ ይናገራል። አሁን ኢየሱስ የዘላለም ሕይወት ማግኘት እንዴት ነው የሚቻለው ብሎ ሲጠይቀው ሰውየው ምን ብሎ መለሰለት? ይኸው የት አለ? አትግደል፣ አታመንዝር፣ በሐሰት አትመስክር፣ አታታል፣ አባትና እናትን አክብር፣ አስርቱ ትእዛዝን ጠብቅ ነው በቃ። ስለዚህ የሰው ልጅ ኢየሱስ መስቀል ላይ ስለተሰቀለለት ሳይሆን ትእዛዝን በመጠበቅ ነው። ተግባባን? ትእዛዝን ስለጠበቀ ነው። ምክንያቱም እግዚአብሔርን ስታከብሪ ነው የዛን ጊዜ የዘላለም ሕይወት። አሁን አንቺ ኢየሱስ በመስቀል ላይ ተሰቀለልኝ ብለሽ ዝሙት መስራት ትችያለሽ? አዎ፣ ኢየሱስ አልተሰቀለም። ላሳይሽ። ኢየሱስ አልተሰቀለም። ላሳይሽ። ያው
ኢየሱስ ካልተሰቀለ እኛ ለምንድን ነው የምንሰግደው?
የምትሰግጂው ኢየሱስማ አልተሰቀለም። በቃ ላሳይሽ። ያው Bible ኡ ምን እንደሚል፣ ከየት አግኝተው እንደሰቀሉት እናያለን። እስኪ አሁን እዚህ ጋር ምን አሉ መሰለሽ? እዚህ ጋር ምን አለ? እንግዲህ ከኢየሩሳሌም ሰዎች አንዳንዶቹ እንዲህ አሉ፣ ሊገሉት የሚፈልጉት ይህ አይደለምን? አለ። ልብ አድርጊ። ሊገሉት የሚፈልገው ይህ አይደለምን? እነሆም በግልጽ ይናገር አንዳችም አይሉትም አለ። አለቆችም ይህም ሰው በእውቀት ክርስቶስ እንደሆነ ማን ነው በእውነት አወቁ እያለ ይናገርና አሁን ሊገሉት እንደሚፈልጉ ልብ ያዥልኝ እዚህ ጋር እሺ። ሊገሉት ይፈልጉት ነበር። ከዛ ግን እዚህ አካባቢ እንጀምርና I think ከቁጥር ስንት እስከ 36 ነው አይደለ? እሺ፣ አዎ፣ እዚህ አካባቢ እንጀምር እስቲ፣ ያው እዚህ አካባቢ እንጀምር። ስለዚህ ሊይዙት ይፈልጉት ነበር አለ። ሊይዙት ይፈልጉ ለምንድን ነው የሚይዙት? ሊገሉት ማለት ነው። ነገር ግን ጊዜው ገና ስላልደረሰ ማንም እጁን አልጫነበትም። ከህዝቡ ግን ብዙዎች አመኑበትና ክርስቶስ በመጣ ጊዜ ይህ ካደረጋቸው ምልክቶች ይልቅ ያደርጋል አሉ። ፈሪሳውያንም ህዝቡ ስለ እርሱ እንደዚህ ሲያንጎራጉሩ ሰሙ። ካህናትና አለቆችም ፈሪሳውያንም ሊይዙት ሎሌዎችን ላኩ አለ። ምን ላኩ? ሎሌዎችን ላኩ ሊይዙት ማለት ሊይዙት ደግሞ የሚፈልጉ ሊገሉት ነው። አሁን እዚህ ጋር ልብ አድርገሽ በደንብ አዳምጪኝ። እዚህ ጋር ምን እንደሚል፣ ኢየሱስም ገና ጥቂት ጊዜ ከእናንተ ጋር ቆያለሁ፣ ወደ ላከኝም እሄዳለሁ፣ ትፈልጉኛላችሁ አለ፣ አታገኙኝምም አለ። ልብ አድርጊ። ትፈልጉኛላችሁ አታገኙኝም፣ እኔም ወዳለሁበት እናንተ ልትመጡ አትችሉም አለ። እንዴ፣ ኢየሱስን ሊገሉት ፈሪሳውያን እነዚህ ሎሌዎችን የካህናት አለቆች ፈሪሳውያንም ሊይዙት ሎሌዎችን ልከው ምንድን ነው መልሱ የነገራቸው? ትፈልጉኛላችሁ አታገኙኝም። በቃ አታገኙ። እንዴት አድርገው ነው ታዲያ የሚገሉት ነው? ከዛ በኋላ ቀጠለና አይሁድም እንግዲህ አይሁድም እኛ እንዳናገኝ ወዴት ይሄዳል ይሄድ ዘንድ አለው?
በግሪክ ሰዎች መካከል ተበትነው ወደሚኖሩት ሊሄድ የግሪክንም ሰዎች ሊያስተምር አለውን? ስለዚህ አሁን ካላገኙት የት አግኝተነው ነው ምንገለው እያሉ ነው። በቃ አየሽ። ስለዚህ ምንድን ነው ኢየሱስ አለ ጭራሽ ደግሞ እኔ አልሞትም ብሏል። ታውቂያለሽ? Bible እኔ አልሞትም፣ እኔ አልሞትም ብሎ ተናግሯል። ያው አሁን ለምሳሌ ላሳይሽ መዝሙረ ዳዊት ላይ፣ መዝሙረ ዳዊት
የተሰቀለው ምን ማን ነው ታዲያ? የተሰቀለው
በቃ የተሰቀለው ተሸውደዋል ሰዎች። እዛ ቦታ ላይ ትልቅ ስህተት ተሰርቷል። በቃ ይሄ አሁን ከባድ ስህተት ነው የተሰራው። ኢየሱስ አምላኩ አልተወውም። አምላኩ ጸልዮ ነበር ኢየሱስ ዕብራውያን ላይ፣ ዕብራውያን ምዕራፍ 5 ላይ ማለት ምን አለ መሰለሽ? የታለ ዕብራውያን ምዕራፍ 5 I think ቁጥር 7 መሰለኝ ካልተሳሳትኩ ማለት ነው። ይኸው ምን አለ መሰለሽ? እርሱም በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ፣ እግዚአብሔርንም ስለመፍራቱ ተሰማለት አለ። አየሽ፣ ከእንባ ጋር እኮ ነው ያው ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ ነው። ከእንባ ጋር ማለት አልቅሶ ኢየሱስ ማለት። ከዛ በኋላ እግዚአብሔር ምን አደረገለት የሚለው መዝሙረ ዳዊት ላይ ነው። መዝሙረ ዳዊት 118፣ 118 ላይ እንሂድና ላሳይሽ። 118 ከቻለ የእግዚአብሔር ቀኝ ከፍ ከፍ አደረገችኝ፣ የእግዚአብሔር ቀኝ ኃይልን አደረገች። ከዛስ አልሞትም በሕይወት እኖራለሁ እንጂ አለ፣ የእግዚአብሔርንም ስራ እናገራለሁ አለ። ምን አለ? አልሞትም፣ አልሞትም አለ።